ሰላም ጤና ይስጥልኝ። እንዴት አላችሁ? ውድና የተከበራችሁ የገኒ ቲዩብ ተከታታዮች እንዴት ናችሁ? ባለፈው ቪዲዮ ላይ እንዲሁም ደግሞ ቲክቶክ ላይ ስለ ጸጉር ስለጠየቃችሁኝ የሰራላችሁ ቪዲዮ ነበርና አብረን ጸጉራችን እንድናሳድግ እኔ ጋ የጀመራችሁ ካላችሁ፣ ጸጉራችሁን ከፊት ለፊቱ የተበጣጠሰባችሁ በተለያየ ምክንያት ማለት ነው፣ እሱን ከኋላ ያለው ጸጉራችሁ ጋራ እኩል ማድረግ የምትፈልጉ ካላችሁ አብረን እንጀምር ብያችሁ ነበር። በዛ መሰረት እኔ ማታ ማታ ሁል ጊዜ ይሄው እንደነገርኳችሁ ይሄን ፈትቼዋለሁ። ይሄን ደግሞ ቀን ቀን እንደዚህ ሰርቼው እውላለሁ። ማታ ፈታውና ይሄ የሩዝ ውሃ ነው። በእንትን ቆጥሬው ነው እንጂ እንደምታዩት እርግት ሁላ ይላል፣ የረጋ ነው ሁላ። በዚህ እቃ ቆጥሬው ነው እንጂ የሩዝ ውሃ ነው ይሄ ማለት ነው። አንድ ጊዜ እንትን ብዬ እንደዚህ አቆየዋለሁ እስከ ሳምንት ምናምን። ከዛ በኋላ ደፋና ሌላ አዲስ ቀቅዬ እንደዛ አዘጋጃለሁ ማለት ነው። በየቀኑ ማታ ማታ ይሄንን እየቀባሁኝ የሩዙን ውሃ ይሄንን እንደዚህ ማሳጅ ያደርገውና ሌላ ቅባት፣ ይሄ ሩዝ ውሃ የማድረቅ ባህሪ ያለው ገባችሁ አይደለ? አሁን ለምሳሌ አትክልት በየቀኑ ውሃ ይጠጣል አይደለ? ልክ እንደዛ ሁሉ ነው። አሁን ይሄንኛውን እየተንከባከብኩ ያለሁት እኔ ጋር እንትን የምትሉ ካላችሁ ብዬ ነው። እና ከዛ ይሄንን ታረጉና ቅባት ጨምሩበታላችሁ እንዳያደርቅባችሁ ማለት ነው። ፎረፎር ምናምን ላስቸገራችሁ ደግሞ በአብዛኛው ፎረፎር የሚያመጣው ድርቀት ነው። ስለዚህ ፀጉራችሁን በብዛት ቅባት አታሳንሱት፣ በቃ አትሳሱ። እናንተ መጨማለቁን እፍ ቅባት ብዙ ጊዜ ኢትዮጵያ እያለን ልጅም እያለን እኮ እናቶቻችን ሲቀቡን ቅቤ እንኳን አንፈልግም። አሁን ግን ይኸው እዚህ ክሬም ምናምን እየፈጨን ቅቤ እያልን የምንቀባ ሁላ አይደለ? ዛሬ ጥቅሙን ያወቅነው ጊዜ ማለት ነው። ልክ እንደዛ ሁሉ መጨማለቁን፣ ሽታውን፣ ምኑ ምኑን ጠልታችሁ የሚሆን ነገር የለም። ስለዚህ ውጤት ትክክለኛ ውጤት ማግኘት ከፈለጋችሁ፣ እንዲሁም ደግሞ በተለይ ፀጉር አሁን የኋላው ደህና ሆኖ የፊቱ ብጥስጥስ ያለ ከሆነ በጣም እንዴት ነው በእንትን በዚህ በሽቦ ሰክተን ሰክተን ነው የምናስይዘው እና ትንሽ ስለሚደብር መንከባከብ አለብን ማለት ነው። ስለዚህ እኔ ጋራ ፀጉራችሁን እኩል ማሳደግ የምትፈልጉ ካላችሁ ይኸው እኔ የሩዝ ውሃዬን እንደዚህ አድርጌ ቀቅዬ እዚህ ውስጥ ከትቼዋለሁ። ይሄ ባዶ የቅባት እቃ ነበረኝ ማለት ነው። ከዛ በኋላ ይሄን አሁን እንደዚህ ፈትቼው ነው። አሁን እንደዚህ ቀባውና ከዛ ቅባት ጨምርበታለሁ። ሌላ ቅባት ደስ ያላችሁን እናንተ የሚመቻችሁን ፈሳሽ ቅባት ማለት ነው፣ የትኛውንም። ከዛ እንደዚህ ማሳጅ ታረጉትና ጥቅልል ታረጉታላችሁ ማለት ነው። እንደዚህ እያረጋችሁ እንደዚህ እያረጋችሁ ጥቅልል ታረጉትና እንደዚህ ይሆናል። በቃ ያድራል ማለት ነው። ከዛ ጧት ታናፍሱታላችሁ። እንደዚህ ታናፍሱትና ስርት ይኸው እንደዚህ እኔ አሁን ሰርቼው ውያለሁ፣ ይሄንን ማለት ነው። ማታ ቀብቼው ሰርቼው ውያለሁ። አሁን ፈትቼ እንደዚህ ይሄንን ልቀባ ነው ማለት ነው። ይሄንን ልቀባና እንደዛው ማሳጅ አደረግና ጥቅልል አደርገዋለሁ። ነገም እንደዛው አደርገዋለሁ። በነገራችን ላይ ሁሉንም ፀጉራችሁን በየቀኑ እንደዛ ማድረግ ከፈለጋችሁ ማድረግ ትችላላችሁ። ግን ይቺ ቀለል ያለች ስለሆነች እንደገና ደግሞ አይታጠብም ሽታ ምንም የማምጣት አቅም ስለሌለው ነው እንጂ ማለት ነው። ሁሉንም ፀጉራችሁ እንደዛ ማድረግ ትችላላችሁ። በተቻላችሁ አቅም ደግሞ ከመታጠባችሁ በፊት ቅባት ቀቡት። የትኛውንም አሁን ሙዝ ወይ ደግሞ የሩዝ ውሃ፣ ሽንኩርት ምናምን እንደዚህ መቀባት ከደበራችሁ ማለት ነው በደንብ ቅባት ዘይት ዘይቱን ካላችሁ ዘይት ዘይቱን እንደውም በየቤቱ አለ አይደለ? ዘይት ዘይቱን እኮ አለ የሰላጣው፣ እሱን ቅብት አድርጉ። በደንብ ቅብት አድርጋችሁ በፌስታል ፍን አድርጉትና 1-2 ሰዓት ከቆየ በኋላ ገብታችሁ ትጥብ። ከዛ በጣም ሳይደርቅ ውሃ እንዳለው ቅባት እየቀባችሁ ማሳጅ እያደረጋችሁ ስርት አድርጉት ማለት ነው። ከዛ ቆንጆና ወዛማ የሆነ ፀጉር ይሆንላችኋል ማለት ነው። እኔ እውነቴን ነው የምነግራችሁ፣ አንድ አመት ሆኖኛል እኔ ፀጉሬን እንደዚህ ከዩቲዩብ እያየሁኝ መንከባከብ ከጀመርኩና ለውጥ አግኝቼበታለሁ። ከዛ አንጻር ተነስቼ ነው የምነግራችሁ እንጂ ምንም ያላየሁትን ነገር ወይም ደግሞ የሆነ እንትን ያለ ነገር አልነግራችሁም ብያችኋለሁ። በኋላ ላይ ከኔ ጋር የምትከታተሉ ካላችሁ መጨረሻ ላይ የዛሬ አመትም ሆነ መቼም ሆነ ገነት እንደዚህ እኮ አንቺ ያልሽውን አድርገን ፀጉሬ ለውጥ አምጥተዋል እንደዚህ ብላችሁ comment እንደምትጽፉልኝ ተስፋ አደርጋለሁ። ለእኔ እሱ ነው ዋናው ነገር። ምክንያቱም ብቻ እኔ ፀጉሬን አንድ አመት እንትን ብያለሁ፣ ግን አሁን ዩቲዩብ ከከፈትኩኝ በዛውም እያስተማርኩ ለምን ራሴም እንትን የምለውን ነገር ብዬ ነው የምቀርጽላችሁ ማለት ነው። አሁን ራሱ ማታ ነው፣ ልተኛ ነው። አሁን ይኸው ይህንን ቀብቼ ማሳጅ አድርጌ ጠቅልዬ አድራለሁ ማለት ነው። በፌስታል ስር አደርጋታለሁ።
ገባችሁ አይደለ? እናንተ ይሄ ፀጉር ማሰሪያው እንደዚህ እንደዚህ ጎማ ነገር ያለው አለ አይደለ? እሱ ካላችሁ መልካም፣ ከሌላችሁ ደግሞ normal ፌስታል አለ አይደል? ትካን የሚያመጣው እሱን እንትን ማለት ትችላላችሁ ማለት ነው፣ ማድረግ ትችላላችሁ። ከዛ ውጭ በተቻላችሁ አቅም ራሳችሁን ለመጠበቅ ሞክሩ። ምንም ሰው ሀገር ምንሆንም ቢደክማችሁ ምን ቢላችሁም ግን ራሳችሁን ጠብቁ፣ ፀጉራችሁን ተንከባከቡ። በኋላ እንትን ምንድን ነው እንደዚህ አበላሽተን አበላሽተን perm እንትን ምናምን ያው ሳመርን መስሎን እንደዛ አድርገን በኋላ ላይ ግን መመለሻ ይርቅና እናለቅሳለን። ከዛ የት ነው የምንሄደው? Human hair ገዘታ ወይም ደግሞ እንትን ዊግ። ስለዚህ እሱ ደግሞ የራሱን የቻለ ሌላ ችግር፣ ሌላ ጣጣ ያመጣብናል። ስለዚህ መጀመሪያ የራሳችንን ፀጉር ከተንከባከብነው የማያድግ ፀጉር የለም፣ ያድጋል። እውነቴን ነው። ቆራጥ ከሆናችሁ ችግሩን ችላችሁ በደንብ ተንከባክባችሁ ምን ብላችሁ አሳድጉት። እሺ፣ ይሄ መልእክቴ ነው። እና የሩዝ ውሃዬን አሁን ልቀባ ነው። ቅባት የምጨምርበታለሁ ከላይ። ከዛ እንደዚህ ጥቅልል አድርገውና ተኛለሁ። ጠዋት ፈታና እናፍሰውና እንደዛ አድርጌ ሰራዋለሁ ማለት ነው። እንደዛ አድርጌ ሰራዋለሁ። ገባችሁ? እናንተም እንደዚህ በማድረግ ፀጉራችሁን ተንከባከቡ፣ ራሳችሁን ጠብቁ። በተለይ በውጭ ዓለም ያላችሁ ልጆች ስራ ደግማችሁም ብላችሁም ብላችሁም ቢሆን እንደዚህ የድካማችሁን ለውጥ ስታዩት ደግሞ ደስ ይላችኋል። መቼ? ከ6 ወር ከአንድ ዓመት በኋላ ሳታቋርጡ ማለት ነው። አለበለዚያ ዛሬ ተቀብታችሁ ነገ ለውጥ ካልመጣ ወይም ነገ ፀጉራችሁን የምትለኩ ከሆነ፣ ስንት ኢንች ረዘመ የምትሉ ከሆነ ይህ ትክክል አይደለም። ብዙ መልፋት አለባችሁ ማለት ነው። እሺ፣ የዛሬ ቪዲዮ ይህን ይመስላል። እንዳይረዝምባችሁ ብዙ እንትን ማለት አልፈልግም። ያው እንግዲህ ውበታችን በእጃችን፣ የፀጉራችን እንክብካቤ ማለት ነው። መልካም ጊዜ ይሁንላችሁ። Subscribe ስለምታደርጉኝ፣ ለጓደኛችሁ share እያደረጋችሁም subscribe ስለምታስደርጉኝ እና ቤት ባላችሁ ስልክ ሁሉ subscribe ስላደረጋችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እና በተረፈ ወዳችኋለሁ። Bye bye።